السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ፍትህ ፍትህ በግፍ ለሚገደሉ፣ በተለይ ምንም ለማያውቁ ህጻናት፣ በተለይ እኛ ዩቲዩቦች፣ እኛ ትንንሽ ዩቲዩበሮች ተጽዕኖ መፍጠር እንችላለን። ቢያንስ በአሁኑ ሰዓት ከዛም እየፈተፈን ተጋቡ ተለያዩ ከምንል ይልቅ ቢያንስ እንኳን ረገብ አድርገ ነው የልጅቱን ፎቶ በመጠቀም፣ የህፃንን የቤተሰብን ፎቶ በመጠቀም ቢያንስ እንኳን ተሰቅላችሁ የከሌ ደጋፊ ሁናችሁ፣ የከሌ አድናቂ ሁናችሁ፣ የከሌን እማትደግፉ ሁናችሁ ከምትለፋለፉ ቢያንስ እንኳን እስቲ ፈጣሪ ነው ይቅር ባዩና ሀገር ምንም አላጠፋችም። ያጠፋ ነው ግን እኛ ነን። ምክንያቱም በምንሰራውና በምናደርገው፣ በተለይ በውጭ ሀገር በምናደርገው ትልክስካሽ ባልሆነች ሳንቲም ማለት ነው። በአሁኑ ሰዓት አስገዳይ እና ተገዳይ አሁን ላይ ህፃናት ምንም የማያውቁ፣ መቼም ይህንን ህመም የሚያውቀው የወለደ ብቻ ነው። እውነት ህመሙ የሚገባችሁ ወልዳችሁ ታቅፋችሁ ስታዩት ብቻ ነው ህመሙ የሚገባችሁ ማለት ነው። ምናልባት ያልወለዳችሁ፣ ምናልባት እናትና እህት ካላችሁ፣ ምናልባት ለእናትና ለእህቶቻችሁ ትጨነቃላችሁ ማለት የሆነ ስሜት ይሰማችኋል። እዛ ላይ ነገ ህይወታችሁ ልትወልዱ ነው አይደል? እድሜያችሁ ከ18 ዓመት በላይ ነው አይደል? ዛሬ ላይ እየገደላችሁ እያስገደላችሁ የሰው ቤት ደስታን እየነጠቃችሁ ያላችሁ አሁንም እያየናችሁ ነው። እውነት እያየን ነው ማለት አንዳንዴ እኛ በምንሰራው መርዝ በምንናገረው ንግግር በውጭ ሀገር እያለ ነው። አሁን እኔ እዚህ መጥባ ቁጭ ብዬ የፈለገኝን አወራለሁ። ቤተሰብ ግን ምን ያህል እንደሚጨነቁ፣ ምን ያህል ጭንቀት ውስጥ እንዳሉ ብዙ የማይረዱ አሉ። የሳቀ ሁሉ ደስተኛ ነው ማለት አይደለም። ሁሉም የራሱ ችግር አለበት። ሁሉም የራሱ ህመም አለበት። ደግሞ የሚያመው ደግሞ በህፃን ልጅ ስትፈተኑ፣ በህፃን ልጅ ስሜቱ ሲገባችሁ እውነት ሁላችሁም ማለት ነው ዛሬ ላይ እየተደረገ ያለው፣ ዛሬ ላይ እያየነው ያለ፣ ነገ የኛ እድሜ ቢያንስ እንኳን ከኛ እናቶች በላይ እድሜ እንቆያለን ማለት አንችልም። እንችላለን ማለት በፍጹም አንችልም። ምክንያቱም በአሁኑ ሰዓት የቆምንበት መሬት እንኳን እየካድን ያለበት ሰዓትና ጊዜ ናት ያለችው። በአሁኑ ሰዓት እንኳን በሰላም ወጥተው በስደት እንኳን የገንዛ ወንድሙ በሰላም ገብቶ በሰላም እንዳይኖር እየተገደለ ያለበት ሀገር፣ እየተገደለች ያለች ኢትዮጵያ፣ ልጆቿ በፍጹም ሊኖሩ ያልቻለችበት ሀገር። ምክንያቱም ምን አይነት ሰይጣን እንደገባ፣ ምን አይነት ሰይጣን እንዳንስማማ የገባበት፣ ቢያንስ ይቺ 5 ዓመት እና 7 ዓመት በብሔር ብሔረሰቦች የማናውቀው ችግር መከራ እያሳለፉ ነው ያለው። ግን ይህንን ግን መንቀስ ያለብን የአንዱ ብሔር ተጎድቷል፣ የኔ ብሔር ምን አገባው፣ ይሄ እኮ የከሌ ብሔር ነው ሳይሆን እንደ አንድ ሰው መሆናችን ብቻ እዚች ምድር ላይ ስንመጣ ሁላችንም ብሔር የለንም። ሰው በመሆናችን ሁላችንም ስንፈጠር ልብስ ለብሰን አይደለም፣ ሁላችንም ራቁታችን ነው። ስለዚህ እዚች ምድር ላይ ስንመጣ ሁላችንም በሰውነታችን ልንከባበር እንጂ ብሔር ተሰጥቶን አይደለም። ብሔር ተሰጥቶን ስላል አይደለም። እዛ ቦታ ላይ እየተጎዳ ያለው የእናትህ እህትህ ብታደርጋት ብታረጃት፣ እባካችሁ እውነት እየተደረገ ያለው በአሁኑ ኑሮ ውድነት እስቲ አንድ ሰው ታገተ። በእርግጥ ብዙ ቤተሰብ ያለ ሊከፍል ይችላል። በእርግጥ እነዚህ ሰዎች ያ የተጠየቁት ብር ቀላል ነው። 500,000 ብር አረብ ሀገር ላለ ወይም አሜሪካ ላለ ዘመዱ ትንሽ ናት፣ ምንም አይደለችም። ግን እኔ የምላችሁ ሁሌ ማለት ሰው ያግታል። ሰው ታግቶ ግን ብሩ የሚከፈለው በባንክ ነው። እኔ አንድ ጥያቄ እስካሁን ሊገባኝ ያልቻለ፣ ቢያንስ እንኳን የአንድ ሰው ባንክ 1 ሚሊዮን የገባበት ምክንያቱ በምን ጉዳይ ነው? እነዚህ ሰዎች የተጠየቁት 1 ሚሊዮን ነው። 1 ሚሊዮን ግን ምስኪን ስለሆኑ መክፈል አልቻሉም። ከ1 ሚሊዮን ግን 500 ሆንላቸው። ከ500 ግን እኛ ያለን ይህን ያህል ብር ነው ብለው ይህን ያህል ስለማይከፍሉ ይቺ ቦቀቅላ የሆነች ህፃን ምን አበሳ ኑሮባት፣ ምኑን በልታችባችሁ፣ ምኑን ተጫውታባችሁ፣ የትኛውን ብሔር ተናግራባችሁ ነው ልትገደለው የቻለችው? ወይስ እናት አባት ምናልባት ብትጠይቋቸው ብሔር አላቸው ወይስ የየትኛው ብሔር ደጋፊ ሆነው ነው ወይስ ባለስልጣን ሆነው ነው? እዛች ወንበር ላይ እኮ ሲቀመጡ ምናልባት እናት አባቶቿ ባለስልጣን ሆነው ከሆነ እዛች ወንበር ላይ እኮ ሲቀመጡ ከ12 ከ18 ዓመት ቢያንስ እንኳን ብዙ መስዋዕትነት ከፍለው ነው። እውነት ብዙ ተምረው ሳይበሉ ምሳ በልተው እንኳን እራት የማይደግሙ እናት አባቶች ናቸው። እዛ ወንበር ላይ ቢያገኙት እንኳን ዝም ብሎ አላገኙትም ወንበሩን እንኳን አሁን ላይ ስልጣን ላይ ቢቀመጡበትም ማለት ነው። ግን እነሱ ስልጣን ስላሉ እነሱ እናት አባት ባለስልጣን ናቸውና ልጆችን ማጥፋት አለብን ብሎ እየተደረገ ያለው ግን ከአንድ ኢትዮጵያውያን ማለት እንደ ሰው ማሰብ አለብን። እኛ ሁላችንም ድሃ ነን። ድሃ የተባለች ሀገር አሁን ግን ጥጋባችን በጣም ፈሶ ሞልቶ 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 ፈሰሰ። በምንሰማው ሀገር ይቺ ህፃን ልጅ ብቻ አይደለችም። ይቺ ህፃን ብቻ አይደለችም። ብዙ ህፃናት፣ ብዙ ልጆች፣ ብዙ ሴቶች እየተደፈሩ ግን አንዳንዴ ግን ቢያንስ እንኳን ከ2 ዓመት በታች ያሉ ህፃናት ለእናት 9 ወር አምቃ በሆዷ ጭንቀቷን ጭንቀት አድርጋ ወልዳ ደስታዋ የአይኗ ብርሃን የሆነችው ልጅ ከገንዛ በራቸው ላይ እያነቃችሁ እየወሰዳችሁ ይህን ያህል ብር ካላመጣችሁ እያላችሁ የምታደርጉ አረብ ሀገርማ አሁንማ ደግሞ ቢያንስ የተለያየ ብሔር ነበረ። አሁን ደግሞ እርስ በርሳቸው እየተባሉ ነው። እውነት አሸዋ ባፉ አድርጎ ጫማውን እስቲ ለሰው ጫማውን ባፉ አድርጎ ስዱድ እንዲወርድ አደረጉት። እውነት አደረጉት። ግን ለምን ግን ያኔ ሞትን እናንተ ሰው ሞት አትሞትም ማለት ነው። ከሰው አልተፈጠራችሁ ማለት ነው። ግን ለምን ያኔ እስቲ እናንተ እንኳን ያ ሰው ይቺ ልጅ ሲወልድ ብዙ መስዋዕትነት አድርጓል። ይህ ሰው ከዚች ለዓለም ላይ ሲኖር ብዙ መስዋዕት ብዙ ችግሮችን አሳልፎ ነው እዚች ቦታ ላይ ያለው። ብዙ ብዙ ነገር ራብንም ጥማትንም ችግርንም ችግር አድርጎ ነው እዚች ደረጃ ላይ የደረሰው። እንግዲህ ልጁን 2 ዓመት ትደርስ ድረስ ማለት ነው። በአሁኑ ሰዓት እንኳን የትምህርት ቤት ክፍያ አይደለም የትምህርት ቤት ክፍያ የቤት ክራይ ያቃታቸው እናት አባቶች እኮ ያሉበት ሰዓት 2 ሚሊዮን የት ይመጣል? የት ይመጣል? ቢያንስ እንኳን ስህተት ሰርተው እናት አባት በስህተታቸው ነው እየተቀጡ ያሉበት። እናት አባት እንጂ ልጆች ህፃናት ምን አደረጉ? ለምን እስከ መቼ ነው በቃ ይህ ነገር ችግር እስከ መቼ ድረስ ነው ችግራችንን በራሳችን ችግራችን ችግር በአንድ ጠረጴዛ ቁጭ ብለን መነጋገር የማንችለው? ለምንድን ነው ህዝቡ ግዴታ ከኔ ቤት የግድ የኔ ልጅ መሆን የለባትም እኮ ማለት ያቺ ልጅ የኔ ልጅ ብላችሁ መሳል አለባችሁ። ግዴታ ከቤታችሁ የሆነች ችግር ካልመጣች እናንተ ህመሙ አይገባችሁም። እስቲ ራሳችሁ ቦታ ላይ አድርጉት። እናቴ ብትሆን፣ የእህቴ ልጅ ብትሆን፣ እህቴ ብትሆን፣ ልጄ ብትሆን ብላችሁ እስቲ ሳሉትና እስቲ ቢያንስ እንኳን ትልልቅ ቻናል ያላችሁ ቢያንስ እንኳን ይህን ሳምንት ሙሉ በዩቲዩብ ራሱ ያንቱ ደጋፊ ያንቱ ደጋፊ የከሌ ደጋፊ ሆኖ ተሰቅላችሁ የምታወሩት idea እስቲ ለዚች ህፃን ልጅ እስቲ መናገር ባለባችሁ ሰዓት ተናገሩ፣ እውነት ተናገሩ። እኛ ተሰሚ የለንም፣ ትንንሽ ዩቲዩበሮች ነን። ምናልባት የሆነ ነገር ሀሜት ቢሆን ሁላችሁም ለ like ና ሆነ ስድብ መጣችሁ ለመሳደብ ማንም አይችላችሁም። ማንም ግን ምናልባት እዚህ social media ላይ ያላችሁት አልወለዳችሁም፣ እህት የላችሁም፣ እናታችሁ እናንተን ምን ያህል መስዋዕትነት አድርጋ እንደወለዳችሁ ህመሙን አልነገረቻችሁም? ያ ህመም እኮ የምታዩት እዛ ወንድ የሚያመው ህመም እኮ እናታችሁ ናት፣ እህታችሁ እኮ ናት። አሁን በዚች ልጅ እንግዲህ ሰላማዊ ሰልፍ ፍትህ ለልጃችን ብሎ የወጡ ሰላማዊ የሆኑ ሰዎች ስንት ሰዎች ናቸው የተገደሉ? ሬሳ እንኳን ማንሳት አልቻሉ። ሰላማዊ በሆኑ ሰዎች ጥይት እየተተኮሰ ስንቱ ነው ሜዳ ላይ ወድቆ ያየ ነው። ዩቲዩብ አይፈቅድም። እውነት በቲክቶክ በቴሌግራም የምታዩ ከቻላችሁ ገብታችሁ ማየት ትችላላችሁ። ጎንደር ብቻ አይደለም፣ ብዙ ብሔር ብሔረሰቦች የማይወጡ ጉዶች ማለት መንግስት ብቻ የሚታየው አዲስ አበባ ብቻ ነው። አዲስ አበባ እንድትለማ ብቻ እንጂ ከአዲስ አበባ ውጭ ያለው በቃ ሀገር መስሎ የማይታየው ብቻ አዲስ አበባ ናቸው። አይናቸው ጥርሳቸው በቃ አዲስ አበባ ናት። ከአዲስ አበባ ውጭ ያለው ሰው አይደለም። የምንኖረውም እንደ ሰው አንቆጠርም። በቃ እየተቆጠርንም ያለን እውነት እንደ ሰው የሚቆጠር ቢሆን ዛሬ ላይ የምትሞተው ህፃን፣ ዛሬ ላይ የሚሞተው ወንድም አባት እውነት መንግስት ፍትህ ይጠይቅ። መንግስት ፍትሃችሁ ሁላችንም ይጠይቅልን ነበር። ሁላችንም የምንናገራት ንግግር ይደርስልን ነበር። ግን እነሱ የሚታያቸው አዲስ አበባ ብቻ ናት። በቃ አዲስ አበባ እንድትለም፣ አዲስ አበባ ዱባይ እንድትሆን፣ አዲስ አበባ ሳውዲ አረቢያ እንድትሆን፣ አዲስ አበባ ዱባይ ሆነች አይደል? ዱባይ ለዜጎቹ ምን ያህል እንደሚጨነቅ፣ እዚህ አረብ ሀገር ራሱ ለዜጎቹ ምን ያህል እንደሚጨነቅ፣ የኢትዮጵያ መንግስት አሁን ያለው መንግስት ግን ለህዝቦቹ ምን ያህል ነው የሚጨነቅ የሚለውን ራስ በካሜራ የሚደቅ ነው፣ በካሜራ እያሳየ የሚሆን ራሳችሁ ማየት ትችላላችሁ። የሁሉም ብሔር ብሔረሰብ ችግር አለበት። የሁሉም እናቶች ቤት ችግር አለ። ችግራችን ማን ይፍታው? እኛ ፍትህን ጠየቅን፣ ማን ይስማን? እናት አለቀሰች፣ አነባች። እናት በአሁኑ ሰዓት ልጆቿን መልሳ ብትውጥ ምንኛ በታደለች። ቢቻል ኑሮ ሁሉም እናት የወለዱትን ልጆች መልሰው ቢውጧቸው ምን ያህል በታደሉ። በዚህ ሰዓት ማለት ነው። በዚህ ሰዓት መሀን የሆነች ምንኛ የታደለች። እውነት በቃ በስደት ሁነን ማለት የሀገራችንን ሰላም ደስታ በሀገራችን እኛ ሁሌ ዘላለማችንን አረብ ሀገር ላይ ግርድና ምር አደረገን። የሀገራችን ሰላም አለ ብለን ነገ ነገ ወዲያ ሀገራችን እንገባለን። ግን አመት ከአመት አመት ይስተካከላል፣ አመት ይስተካከላል። ግን አመት በአመት እየባሰው ነው የመጣ። ምንም ሰላም አልተገኘም። ሁሉም በየሀገሩ የራሱ የሆነ ሰላማዊ፣ ግን አንዱ ሀገር ኮሽ ሲል የአንዱ ሀገር ሰላማዊ እንቅልፍ የሚተኛ ከሆነ አሁንም ቢሆን ሰላም አይገኝም። ትናንትና ጎንደር ላይ ሰላማዊ ሰልፍ በወጡበት ሰዓት ተገደሉ። እሺ ጎንደር ላይ ተገደሉ፣ ጠጥ ተባለ። አዲስ አበባ አልተነሱም። ባህር ዳር፣ ወረታ፣ የፈለጋችሁትን ሀገር ከተማ ከተማ የሚባሉትን ጥሩ። ማንም መነሳት አይፈልግም። አያማችሁም ህመሙ? ግዴታ ከቤታችሁ ድረስ ማንኳኳት አለበት። ግዴታ የዚች ልጅ ህመም ከእናንተ ቤት ካላንኳኳ ወጣችሁ ሰላማዊ ሰልፍ አትወጡም ማለት ነው። ህዝብ ማለት እንግዲህ መንግስት ማለት ህዝብ ነው አይደል? መንግስት ማለት ህዝብ ከሆነ ህዝብ ለምንድን ነው ፍትህ የማይጠይቀው? ለምንድን ነው ዝምታን የመረጣችሁበት? Okay፣ እሱማ ችግር አለ፣ ሰላም የለም። ወጣችሁ ሩቅ 5 ሜትር ርቀት ላይ ሆነው ይሄ ዘመን አመጣሽ መሳሪያ አለ። ሁሉም ጭንቅል ጭንቅላቱን ይባላል። ሞታችሁ ላይ መሞታችሁ ላይ ቀር አንድ ጊዜ የሞተው ሞቶ እንኳን እንጂ እውነት ሁሌ ሬሳ መቆጠር እኮ እንዴት እንደሰለቸን፣ ሁሌ ሬሳ መቆጠር ሆነ። እና እባካችሁ በቻላችሁት አቅም ዩቲዩብ ቻናል ያላችሁም ሆነ ቲክቶክ ቻናል፣ ፌስቡክ ላይ ያላችሁ በሙሉ በቃ ዩቲዩብ ላይ ሌላ ቪዲዮ መፖሰት አትችሉም። ደም መፖሰት ነገር መቻል አትችሉም። ግን ትልልቅ ቻናል ያላችሁ ቢያንስ እንኳን ቢያንስ ፈተፈትና አልፈተፈትና ይሄ ቢዝነስ ነው። ዛሬ የቆምንበት መሬት ላይ እንደሚክደን በምን ታውቃላችሁ? አይታወቅም። ሁላችሁም እና እባካችሁ እባካችሁ በቻላችሁት አቅም ፍትህ ጠይቁ። ፍትህ እኔ በጣም ድክም ብሎኛል። ሁሌ እኔ መስማት አልፈልግም። ሁሌ እንደዚህ ብሎ እንደዚህ እንደዚህ ሆነ፣ አሁንም እንደዚህ ሆነ። በቃ እንዴ ስልችት እንዳደረገኝ ስልችት አደረገኝ። አሁንስ እንዲሁ ምን አለ አንድ የመጡ ምጥጥ ቢያደርገን በቃ ይሄ ነው በቃ ተወያይ በቃ ማንም ሳይቀር ሁላችንም ምጥጥ ባደረገን። ለአንዱ ሀገር ደስታ፣ ለአንዱ ሀገር ሀዘን። እባካችሁ ተለመኑን። እባካችሁ ወደ ፈጣሪያችሁ፣ ለእውነት ፈጣሪ የምታምኑት ፈጣሪያችሁ ጸሎት አድርጉ።
እውነትም እምነታችሁ ባላችሁበት ሃይማኖት፣ የምታምኑት ሃይማኖት ያዘዛችሁትን መጽሐፍ ቅዱስ በሙሉ እስቲ ለሀቅ አንብቡት፣ ተረዱትና እባካችሁ ሰላም ስጡን። የትኛው ሃይማኖት ነው ሰላም እንዲነሳን? የትኛው ሃይማኖት ነው ሰላም እንዲነሳ ብሎ የፈቀደ? እባካችሁ ሰላም ስጡን። በቃ ህፃናት ወጥተው በሰላም ይግቡበት። ህፃናት ከደጃፋቸው መጫወት አልቻሉም። ህፃናት ቧርቀው መግባት አልቻሉም። እየሰሙት እየተደረገ ያለ ራስ ያማል፣ እውነት ያማል። እባክህ የምትሰማን ከሆነ ያለኸውም የሌለኸውም መንግስት ሁን፣ እባካችሁ ለህፃናት ፍትህ፣ ለህፃናት ቢያንስ እንኳን ፖለቲካው ላይ ሆነው እርስ በርሳቸው ለሚባሉ ራሳቸው የእጃቸውን ራሳቸው ግን እነዚህ ህፃናት፣ እነዚህ ቤተሰቦች ፖለቲካ በማያውቁት፣ ምንም በማያውቁት እየተገደሉ ላሉ ህዝብ ፍትህ። እንዴ ራሴን አመመኝ ወላሂ እውነት በጣም ነው።